የእናት ውለታዋን ባወሳ እወዳለሁ፣ ደግነቷን ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ትለያለች፣ ከራሷ አስበልጣ ልጇን ትወዳለች።
አሎ እማዬ፣ እንዴት ነሽ እማዬ? እንኳን አደረሳችሁ። ሰላም ናችሁ? አለሁ እማዬ፣ እኔ ደህና ነኝ። ሁሉ አማን፣ እኔ ጋር እግዚአብሔር ይመስገን። አዎ በዓል አሪፍ ነው፣ ሰላም አለፈ። አይ አልከፋኝም እማዬ። አዎ አንቺ ስለምታስቢ ነው። አልከፋኝም እማዬ፣ በጣም ደስ ብሎኝ ነው ያሳለፍኩት። አረ ምን ጠፍቶ ብለሽ እማዬ፣ ሁሉ ነገር ሙሉ ነው፣ ሁሉ ነገር full ነው። ከጓደኞቼ ጋር ነው ያሳለፍኩት። አዎ አዎ፣ እንዴ ሞልቶኛል ጓደኞች እኮ እማዬ። ኧረ ምንም የሰው ሀገር ቢሆን እንዲህ ያለ በጣም ደስታ አለ ብታይ። አዎ አዎ አዎ፣ የዛን ቀን ያው እንደዛ busy ሆኜ ነው ያልደወልኩልሽ። ቤቴ ብታይ በዓሉን በቃ በዓል አስመስዬው በጣም ፏ ብዬ ምናምን ምናምን። አዎ ለዛ ነው በቃ ያው ትረዱኛላችሁ ብዬ አምናለሁ። እንዴ ዝግጅቱን ማለት ፎቶ አንስቼ ቪዲዮ ቀርጬ ምናምን መላክ ነበረብኝ፣ ግን ያው እንግዳ ስላለ ያው እንደምታውቂው ትንሽ ይከብዳል እማዬ እንግዳ ትቶ። ኧረ እኔ አልዋሸሁሽም እማ፣ እንዴት እዋሻለሁ? እኔ አልዋሽም፣ ምን እዋሻለሁ? ለዛ ነው ያሳለፍኩት። ለዛ ነው ቪዲዮና ፎቶ ያላኩላችሁ እንጂ ያው በደንብ ነበር ዝግጅት። ምንም ያላዘጋጀሁት ነገር የለም፣ ሁሉ ነገር አለ። ምን ምን አዘጋጀሽ እማዬ? በዝርዝር ልንገርሽ። እሺ ስሚኛ፣ እንጀራ አለ፣ ነጩ ማኛ ጤፍ እንጀራ እንዲህ ቀጥ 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 እያለ ብታይ ሲያምር። አዎ ዳቦ ስንዴ፣ normal ስንዴ ሀገራችን የምንጋግረው ምንድን ነው ኬንያ ስንዴ የምትባላለች እሷ ማለት ነው። በቃ አዎ በኮባ ነው የተጋገረው። በጣም በጣም በቃ እንጃ ምን ብዬ ልንገርሽ፣ ድግስ እኔ ፎቶ አለማንሳቴ ወይም ቪዲዮ አለመቅረጼ አሁን ነው የቆጨኝ አሁን። አዎ ከዛ ጠላ አለ፣ ከዛ ኬኒቶ አለ፣ ይላል በቃ መጠጥ አይነት ሁሉ ነገር አለ። በዋናነት ደግሞ ያው ዶሮ አለ። ዶሮ ስልሽ ያው ሀገሬው ላይ ብቻ አይደለም ዶሮ ያለው፣ እኔ ዶሮ ሰርቻለሁ ለማለት ነው። ዶሮ ወጥ፣ የሀበሻ ዶሮ ወጥ ሰርቻለሁ። ኮስተር ያለች የሀበሻ ዶሮ ወጥ ሰርቼ በቃ ጓደኞቼን ፈታ አድርጊያቸው ፈታ ብዬ ነው ያሳለፍኩት። እማዬ ምንም አታስቢ፣ በዓል በቃ በእኔ ጋር ምን ብዬ ልንገርሽ፣ 2017 ላይ አቀባበል ለየት ያለ ነው። ወይም እማዬ እኔ እስከዛሬ ራሱ እንደዚህ ብዙም ትዝታ ያለኝ ከእናንተ ጋር ሳከብር ብልሽ የሆነ ቅር ሊልሽ ይችላል። ግን እንደው ይሄ ልዩነት ስላለው በጣም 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 ትዝታ አለው እና በጣም ባሪፍ ነው ያዘጋጀሁትም፣ በጣም ባሪፍ ነው ያከበርኩትም። በቃ በጣም ደስ ብሎኛል። አዎ እማዬ፣ ኧረ እኔ አንቺን ነው የማናገረው። አዎ ልክ ነሽ። እና በቃ በዚህ መልኩ ነው ያሳለፍኩት በዓል። ምንም ሀሳብ አይግባሽ እማዬ። አሁን ቀጣዩም ደግሞ በዓሉ ሲመጣ እንደዚህ እንዳታስቢ እንዳትጨነቂብኝ እሺ እማዬ። በጣም ጓደኞች አሉኝ። እንደገና በቃ ሁሉ ነገር ማድረግ እችላለሁ። ሁሉ ነገር አለ፣ ኢትዮጵያ ያለ ነገር ሁሉ እዚህ አለ። የውስጥ እንሳት የዘኔ ልንገርሽ። አዎ እና እንደዛ ነው። አዎ አንቺ ነው እማዬ። አይ ከጎኔ አሁን ሰው የለም። አንቺን ነው የማዋራው፣ አንቺን ነው የማዋራው እማዬ። እና በቃ ሁሉንም ሰላም በይልኝ እማዬ። በዓሉ የሰላም የፍቅር፣ የአንድነት፣ የመተሳሰብ፣ የመረዳዳት ዘመን ያደርግልን። የበዓለ ፍስሐ ይሁንልን እማዬ፣ ይሁንላችሁ። እንግዲህ ሀገራችን ኢትዮጵያን ሰላም ያርግልን። ከዚህ በላይ ከዋሸሁ ቤተሰብ ጥሩ አይመጣም አይደል? አዎ እና በቃ እኔ ምንም አንድ የሚዋሸሽ ነገር የለም። ሁሉም ነገር ግልጽ በሆነ መልኩ ነው። ቪዲዮና ፎቶ ግን አንስቼ ባለመላኬ በጣም ይቅርታ ይደረግልኝ እማሽ። በተረፈ በጣም ነው የምወድሽ እናቴ፣ በጣም በቃ እሺ እማዬ እወድሻለሁ። መልካም በዓል፣ መልካም አዲስ ዓመት።
ያሰብሽው የሚሳካበት ወደ ስጋው የምትቀዲበት ዘመን ያደርግልኝ። እሺ እማዬ ደውላለሁ። ቻው። ሰላምና ጤና ከሁላችን ጋር ይሁን። ድና የተከበራችሁ የሸዋ ዩቱብ ተከታታዮች ቤተሰቦቼ፣ ውድ ጓደኞቼ፣ በቅርብም በሩቅም ያላችሁ በሀገር ውስጥ በሀገር ውጭም ያላችሁ ሁላችሁም ሰላማችሁ ይብዛልኝ እያልኩ እንግዲህ ለበዓል እናቴ ጋር ደውዬ ነበረ እንደሰማችሁት እና ለበዓል ደውዬ ቤተሰቡን እንግዲህ በዓሉ አለፍ ካለ ነው የደወልኩት። የበዓሉ ዕለት ከደወልኩማ እስኪ ዝግጅትሽ እስኪ ምንድን ነው ያለሽ ምን አለ እስኪ ፎቶ አንስተሽ አምጪ እስኪ video call እንደውል ምናምን ነገር ይኖራል እና የዛን ቀን ድምፄን ጥፍት አደረግኩ። አሁን ዛሬ ደወልኩ ማለት ነው። በነፃነት ደወልኩ። ያው እንደው ሳላነሳ ፎቶ እንደው ቪዲዮ ሳልቀርጽ እንደው ይቅርታ ይደረግልኝ፣ ግን በቃ በጣም አሪፉን ያሳለፍኩት በጣም ተደስቼ ሁሉ ነገር በቃ ተመችቶኝ ያሳለፍኩት ብዬ እናቴን ለማረጋጋት ሞክሬያለሁ ማለት ነው። ያው እነሱ እንግዲህ ደውለው missed call አድርገውም አላነሳውም። ምክንያቱም ምላሹ ጥሩ አይሆንም ለእናቴ ብዬ ነው። በዛን ሰዓት እስኪ የሆነ ነገር ያሳየኝ የሆነ ነገር እንደው እንትን በይ ማለታቸው ስለማይቀር ያው ደግሞ እኛ ታውቃላችሁ የመዳም ቅመሞች በመዳም ቤት ስናሳልፍ ያለብንን ነገር አብዛኞቻችን ማለት ነው። ምናልባት አንዳንድ ልጆች የሚመቻቸው ይኖራሉ። በዓሉን በአግባቡ ከጓደኛ ጋር በቤተ ክርስቲያን በተለያየ ቦታ እንዲሁም በቤታቸው ሆነው በጥሩ ሁኔታ የሚያሳልፉ ሊኖሩ ይችላሉ። እኔ ግን ያድሉ ስላልገጠመኝ ያው ቤተሰብ ጋር እንግዲህ ከርሜ ነው የደወልኩት ማለት ነው። እንኳን አደረሳችሁ ለማለት ማለት ነው። እና ለምን ቤተሰቦቼ እንዳይረበሹ እናቴ እንዳትረበሽ፣ ከማንም በላይ ደግሞ እናት በጣም ውስጧ ያስባል ይጨነቃል። እና ከዛ አንጻር እንደዚህ ያርጋችሁ ይህን መሰል እህቶች ይህን መሰል የመዳም ቅመሞች ቤተሰቦቻችሁ እንዲህ ማረጋጋት እናታችሁ እንዲህ ሰላም እንዲኖራት ማድረግ ትችላላችሁ እላለሁኝ። በተረፈ በሌላ መልኩ እስክንገናኝ ድረስ ሰላም ቆዩልኝ። በሌላ አስተማሪ ነገሮች እመጣለሁ ብዬ ተስፋ አደርጋለሁ። ለአሁኑ ያው እንግዲህ እዚሁ ጋር ይበቃኛል። ትንሽ ነገር የምታስገነዝብ ስለመሰለኝ ነው ማለት ነው። ምክንያቱም አንዳንድ ሳናስበው እንዲህ ነው ብለን እንናገርና ቤተሰብ እኛ እዚህ ከተጨነቅነው ነገር በላይ ቤተሰብ ይጨነቃል ማለት ነው። እና እኛ ደግሞ እዚህ መሀሉ ላይ ስላለን ቢሆንም ባይሆንም የምንወጣባቸው ብዙ መንገዶች ሊኖሩ ይችላሉ። ቤተሰብ ግን እኛ ማንወጣው አይነት ፈተና ውስጥ እንዳለን አይነት ነገር ስለሆነ የሚረዱት ቤተሰብ በብዙ መልኩ ሊጨነቅብን ስለሚችል በተቻለ መጠን ዋሽተን ልበለው በቃ ዋሽተን የዋሸን ውሸት ጥሩ ነው እያልኩ እንዳይደለ ያው ትረዱኛላችሁ። እንዲሁ በማስተባበር ቀንን እናልፋታለን። ቀን እስኪያልፍ አባቴ ገበሬ ምን በለኝ ይግዛኝ አይደለም የሚባለው፣ እንደዛ ነው እላችኋለሁ ውዶቼ። በተረፈ መልካም ቆይታ።